ስድስተኛው የአፍሪካ የሳይንስ ቴክኖሎጂና ኢኖቬሽን ጉባኤ የ2030 የዘላቂ ልማት አጀንዳን ለማሳካትና በ2063 በአፍሪካ ድህነትን ለማጥፋት የቴክኖሎጂና የፈጠራ መፍትሄዎችን በአግባቡ መተግበር በሚል መሪ ሀሳብ እየተካሄደ ይገኛል። በአፍሪካ ኢኮኖሚ ኮሚሽን ለ2 ቀናት እየተካሄደ በሚገኘው ስድስተኛው የአፍሪካ የሳይንስ ቴክኖሎጂና ኢኖቬሽን ጉባኤ መክፈቻ መርሃ ግብር የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላም አፍሪካ ተስፋ ሰጪ ጉዞ ላይ ብትሆንም ያልተሻገረቻቸው ችግሮች መኖራቸውን ገልጸዋል። ድህነት፣ የሰላምና ጸጥታ ችግርና የልማት አለመረጋገጥ ከፈተናዎች መካከል ናቸው ያሉት ሚኒስትሩ፣ ሳይንስ፣ ቴክኖሎጂና ፈጠራ አፍሪካን ካለችበት ችግር ለማውጣት ወሳኝ መሳሪያዎች ናቸው ብለዋል። በግብርና፣ በታዳሽ ኃይልና በጤናው ዘርፍ የቴክኖሎጂ ፈጠራዎችን በመተግበር የሕዝቡን ኑሮ ማሻሻል፣ ስራ ፈጠራን ማስፋትና ድህነትን መቀነስ እንደሚገባም ጠቁመዋል። በአህጉሪቱ የምግብ ዋስትናን ለማረጋገጥ የሚያስችሉ የፈጠራና የቴክኖሎጂ ስራዎችን ለመተግበርም ተቋማት በባህል ለውጥና በፖሊሲ አተገባበር ላይ ጉልህ ድርሻ እንዳላቸው ተናግረዋል። የመንግስት ተቋማት፣ የግል ዘርፍ፣ የምርምር ተቋማት፣ የሲቪል ማህበረሰብ ድርጅቶችና ዓለም አቀፍ የልማት አጋሮች የእውቀት፣ የሀብትና የሙያ ትብብር ወሳኝ እንደሆነም ጠቁመዋል።
We cannot achieve these goals alone.
እነዚህን ግቦች በተናጥል ማሳካት አይቻልም። ትብብር ወሳኝ ነው። መንግስታት፣ የግል ዘርፍ ባለሀብቶች፣ የትምህርትና የምርምር ተቋማት፣ ዓለም አቀፉ ማህበረሰብ እውቀትን፣ ሀብትንና ባለሙያን በመጋራት አብረው መስራት አለባቸው።
ሚኒስትሩ አክለውም ኢትዮጵያ የግብርና ዘርፉን ለማዘመንና የምግብ ዋስትናን ለማረጋገጥ በትኩረት እየሰራች መሆኗን ገልጸዋል። ለዚህም የስርዓተ ምግብ ሽግግር ፍኖተ ካርታ በማዘጋጀት ምርታማነትን ለማሳደግና ከተረጅነት ለመላቀቅ ቴክኖሎጂ መር ልማት እየተተገበረ ነው ብለዋል።
Ethiopia has taken significant steps towards this goal.
ኢትዮጵያ በዚህ ረገድ ግቦችን ቀርጻ እየሰራች ነው። ለዚህም የስርዓተ ምግብ ሽግግር ፍኖተ ካርታን ወደ ስራ አስገብታለች። ፍኖተ ካርታውም የግብርና ምርታማነትን ማሳደግ፣ በምግብ ራስ መቻል፣ የአየር ንብረት ለውጥን መከላከልና መሰል ግቦችን የያዘ ነው። ለውጤታማነቱም የማዳበሪያም፣ የምርጥ ዘርና ቴክኖሎጂ ለአርሶ አደሩ በስፋት እንዲቀርብ ይደረጋል።
ከዚህም ባሻገር የዲጂታል ኢትዮጵያ 2025 ስትራቴጂን በመቅረጽ በሀገሪቱ መሰረታዊ የዲጂታል ኢኮኖሚ ግንባታ ትግበራም እየተከናወነ መሆኑንም አውስተዋል። በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ምክትል ዋና ጸሐፊ አንቶኒዮ ፔድሮ በበኩላቸው አፍሪካ እንድታድግ የሰው ኃይል ልማት፣ ምርምር፣ የቴክኖሎጂ ሽግግርና ሰው ሰራሽ አስተውሎት ላይ በትኩረት መስራት አለባት ብለዋል።
Africa must invest human capital development.
አፍሪካ የሰው ኃይል ልማት ላይ፣ ምርምርና ልማቶች ላይ፣ ቴክኖሎጂዎችን ማምረት፣ መሸጥና መጠቀም የሚያስችል እውቀት መፍጠር ላይ ትኩረት መስጠት አለባት።
አህጉሪቱ በሰብል ምርት፣ በእንስሳትና በአሳ ሀብት ያልተነካ እምቅ አቅም እንዳላት ጠቅሰው ይህን ወደ ጥቅም ለመቀየርና የሚሊዮኖችን ሕይወት ለማሻሻል በቴክኖሎጂ የታገዘ ዘመናዊ ግብርና ወሳኝ እንደሆነ ነው ያመላከቱት።